በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አምላካችን ፈጣሪያችን እግዚአብሔር ሁሉን አሳልፎ እዚህ ሰዓት ስላደረሰን ምስጋና ይግባው። መባረክን ባርከኝ ትምህርት ርዕሳችን። ይህንን ቃል የተናገረው ከእስራኤል ወገን የሆነው ስሙም ያቤጽ ይባላል። ሙሉን ቃል እንደዚህ እናነባዋለን። እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ።
ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና። ከሰማይ ወረደ ሰውን በማፍቀር ኃያሉ ጌታችን ቸሩ እግዚአብሔር በቤተልሔም ዋሻ በዚያ በግርግም ተወለደ ዛሬ መድኃኔ ዓለም። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና። የተነበዩለት ብዙ ነቢያት ከድንግል ተወልዶ አዳነን በእውነት። ከበደል ጉራንጉር አነሳን ከትቢያ፣ በአንድነት እንዘምር እንበል ሃሌሉያ። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና።
መባረክን ባርከኝ የሁላችንም ምኞት፣ የሁላችንም ምኞት ብቻ ሳይሆን የሁላችንም ፍላጎት ወደዚች ቅድስት ቤተ ክርስቲያን ስንመጣ ሁላችንም መባረክ ነው። እግዚአብሔር ደግሞ ሲለምኑት ይባርካል። አሁንም ይባርከን። እኛ የሰው ልጆች ከምንድንበት አንዱ መንገድ መባረክ ነው። እግዚአብሔር በራሱም ይባርካል፣ በሚመርጣቸውም ካህናት ይባርካል። ባርኩኝ ስንል ተባርከን እንሄዳለን። ቡራኬ አይታይም። ቡራኬ ከውስጥ የሚሰጥ በረከት ነውና አምላካችን የተመሰገነ ይሁን። ወንድሞቹ ሁሉ ጠልተውት የነበረ የያዕቆብ ልጅ ዮሴፍ ሕልም በማየቱ ምክንያት ወንድሞቹ በጠላትነት ተነስተውበት ነበረ። ሕልሙን ወዶ አላየውም። ወደፊት ምን እንደሚሆን አሳየው። በሕልሙ ያየውን ሕልም ነገራቸው። እነሱም ተረጎሙት። የእሱ ሕልም ትክክል እንዳልሆነም አመኑ። በጠላትነትም ተነሱበት። 11ዱም ጠሉት። ምሳ ሊያደርስ ሄዶ ምሳቸውን ከበሉ በኋላ ብቻውን ውሃ በሌለው ጉድጓድ ውስጥ ከተቱት። ዮሴፍም የእስራኤል አምላክ የአባቶቼ አምላክ እያለ ይጮህ ነበር አብዝቶ። የእስራኤልም አምላክ የአባቶቹም አምላክ ሰማው። የወንድሞቹን ልብ አራርቶም ከጉድጓድ ውስጥ በድንቅ ታምር እንዲወጣ አደረገው። ግን አልተውትም። አሁንም በምድራቸው ላይ እንዲቀመጥ ስላልፈለጉ ለምድያማውያን ሸጡት። ወደ ግብፅ አገር በሽያጭ መልክ ሄደ። የተሸጠ መብት የለውም። የተሸጠ ክብር የለውም። ራቁቱን ወሰዱት። ለአባቱም ሄደው ደግሞ አውሬ እንደበላ አድርገው አረዱ። ሽበቴን ወደ መቃብር ወሰዳችሁት በማለት አባታቸው በሐዘን ተቀጠቀጠ። ይወደው ስለነበረ። ዮሴፍ በግብፅ ሲገባ ለአንድ የወህኒ ቤት አለቃ ሹም ለሆነ ሰው ተሸጠ። እዚያ ቤት ውስጥ ከገባ ጀምሮ ግን ቤቱ ተለውጦ ነበረ። የእስራኤል አምላክ እግዚአብሔር ዮሴፍን አልተወውም። በጉድጓድ ቢሆንም ቢሸጥም በረከት ካላችሁ ወገኖቼ የትም ግቡ የትም እግዚአብሔር ይከተላችኋል። አሁንም ይከተለን እግዚአብሔር። ቢያሳድዷችሁም ቢጠሏችሁም እግዚአብሔር ይከተላል። እንዲያውም መጽሐፍ ቅዱሱን ከዘፍጥረት ከ39 ጀምሮ ስታነቡ እግዚአብሔርም ከዮሴፍ ጋር ነበረ ይላል። ከእኛ ጋር የሆነ ዮሴፍ አምላክ አለ እኮ ሐዋርያው ቅዱስ ጳውሎስ። እግዚአብሔር ከእኛ ጋር ካለ ማን ይቃወመናል? ይሄ ነው የተስፋ ቃል ማለት። ይሄ ነው ቅዱስ ቃል፣ መባረኪያ ማለት ይህ ቃል ነው። ስለዚህ ነበረ የጲጥፋራ ቤት መባረክ ጀመረ። እግዚአብሔር ከዮሴፍ ጋር ስለሆነ ዮሴፍ ከረገጠው ጀምሮ ያንን ቤት በውጭውም በውስጡም የእግዚአብሔር በረከት በዛ፣ ተባረከ ቤቱ ይላል። አምላክ የተመሰገነ ይሁን። እንዲያውም የአለቃው የጲጥፋራ ሚስት ልታስነውረው ወደ ቤቷ አስገብታም ብትመኘውም በእግዚአብሔር ፊት አላደርገውም አላት። እንዲህ ናቸው የሚባረኩ ሰዎች። እግዚአብሔር ያየናል ብለው የሚሄዱ ሰዎች፣ እግዚአብሔር ይመለከተናል የሚሉ ሰዎች የተባረኩ ናቸው። ዛሬ ብዙዎቻችን ጨለማውን ተገን አድርገን ክፋትን፣ ተንኮልን፣ ውሸትን ስለምናካሂድ ነው ቡራኬ የምናጣው። እግዚአብሔር አያይ መስሎን የምናደርጋቸው ነገሮች እግዚአብሔር ያያል። በሮሜ ምዕራፍ 10 ላይ ስንመለከት ወደ ሰማይ ብትወጡ እኔ ነኝ፣ በጥልቁም እኔ ነኝ፣ የሌለሁበት ቦታ የለም ይላል የሰራዊት ጌታ እግዚአብሔር። ምስጋና ለስሙ ይሁን። ስለዚህ እግዚአብሔር የግብፃዊውን ቤት በዮሴፍ ምክንያት ባረከው። ጠላት ሆነ ግን ሁልጊዜ ለበረከት ስትነሱ እግዚአብሔር ሲጠጋችሁ ሊባርክ ሰይጣን በዙሪያችሁ ይመጣል። ይሄንን አይወደውም። በመጽሐፈ ኢዮብ እኮ ስንመለከት ምድርን ዞርኳት፣ ተመለከትኳት፣ ምን አገኘህ አለው እግዚአብሔር። ያው ሌትና ቀን የተባረከውን ኢዮብን ለመቅጣት ለማስቀጣት ፈለገ። የሰይጣን ስራ ሁልጊዜ መለያየት ነው። ሰውና እግዚአብሔር እንዳይገናኙ ማድረግ ነው። ቃሉን እንዳትሰሙ ማድረግ ነው የሰይጣን ስራ። ኢዮብ የሚባል እዚህ ጋር አንድ ወዳጅ አለ፣ አንድ ጊዜ እጅህ ብትዳብሰው ይክድሃል አለው። ሰይጣንን ያርቅልን እግዚአብሔር። ደካሞች ላይ ያድራል ሰይጣን። በስልጣንና በገንዘብ ሕይወት ውስጥ ለሚመላለሱ ሰዎች፣ በእሱን አምልከው የሚኖሩ ሰዎች ላይ ያድራል። ቃሉን ያስረሳቸዋል። እፎይታ ይመስላቸዋል። የኃጢአት ሸክም ግን በእነሱ ላይ አለ። አያችሁ፣ በእጅህ እኮ ብትዳብሰው ይክድሃል ነው ያለው። በነፍሱ እንዳትመጣ ሂድ፣ የፈለግከውን የወደድከውን አድርግ ብሎ እግዚአብሔር ለሰይጣን ፈቃድ ሰጠው። አንዳንዴ license ይሰጣል እግዚአብሔር እንዲፈትነን ሰይጣን። በምንፈተነው ፈተና ከወደቅን ካፈገፈግን አለቀ ጉዳዩ፣ አሸነፈ ማለት ነው ሰይጣን። እንዳትሸነፉ፣ እንዳታፈገፍጉ። በሃይማኖት ማፈግፈግ የሚባል ነገር የለም ወገኖቼ። በርቱ፣ ታጠቁ ወገባችሁን ነው የሚለን በቅዱስ ቃል። ጫማችሁን ተጫሙ ይላል የወንጌልን ቃል። ቃሉን ስንይዝ ሰይፍ እንይዛለን። የእምነት ሰይፍ ስንይዝ ደግሞ እንቆራርጠዋለን ዲያብሎስን። አሁንም እግዚአብሔር ይቆራርጥልን የሚፈትነውን። ያ ቅዱስ ዖፅ በሚባል ሀገር የሚኖረው ኢዮብ እንኳን ተፈተነ። አያችሁ። ነገር ግን በእግዚአብሔር የተባረከ፣ መስዋዕቱን የማያጓድል፣ እንኳን እሱ ልጆቹ ሳይቀሩ ፈራሄ እግዚአብሔር የነበራቸው መሆኑ በእግዚአብሔር ፊት ጻድቅና የዋህ እንደሆነ መጽሐፍ ቅዱሱ መስክሮለታል። ወዳጄ ኢዮብ አለው እኮ እግዚአብሔር። እታመንበታለሁ ወዳጄ ኢዮብን፣ ባሪያዬ ኢዮብን ነው ያለው። ዛሬ ሊታመንብን ይገባል። የስልጣን ጉዳይ፣ የገንዘብ ጉዳይ፣ እግዚአብሔር ይሄንን ይገስጽልን፣ ክፉ መንፈስ ያርቅልን ወገኖቼ። በርቱ፣ አይዟችሁ። ከአሸናፊዎች ሁሉ በላይ እንበልጣለን አለ ጳውሎስ። ጦር ኖሮት አይደለም፣ ጋሻ ኖሮት አይደለም። እግዚአብሔር በውስጣችን ሲገባ እንደ ኢዮብ ትዕግስትን ይሰጠናል። ትዕግስት ደግሞ ድህነትን ትሰጠናለች። በርቱ፣ ተበራቱ ወገኖቼ። መከራና ችግር አለ፣ መከፋፈል አለ። በካህናቱም በምዕመናኑም በሁላችን አለ። በቤተ ክርስቲያኑ በአምልኮቱ መካከል ሰይጣን እያንዳንዱ ይፈትነዋል። ጽኑ፣ አንሸነፍም በሉ። እንደሱ ይሰማኛል እኔ። ስለዚህ ኢዮብን በቁስል እስከ መምታት ድረስ ሀብት ንብረቱን ሙጥጥ አድርጎ ጨርሶ ሰውነቱን ቁስል እስኪመታው ድረስ ፈተነው። እግዚአብሔር ሰጠ፣ እግዚአብሔር ወሰደ ነበር የሚለው ኢዮብ። የእግዚአብሔርን ምስጋና አላቋረጠም ነበረ። ኢዮብ ግን አልካደም፣ ታገሰ። መጨረሻ ላይ ድል አደረገ። እኛም በቤተ ክርስቲያንም ድሉን እግዚአብሔር በእጃችን ያስጨብጣል። እግዚአብሔር አሸናፊ ነው። ክብር ምስጋና ለሱ ይሁን። ዮሴፍም እስከ ጥልቁ ቢታሰርም ፈርዖን የተቀመጠበት ወንበር ላይ ተቀምጧል። ከእስር ቤት ከጥልቁ አውጥቶ እግዚአብሔር ከሱ ፊት ስለነበረ የግብፅ መሪ አድርጎታል። እግዚአብሔር ካለ አለ ነው፣ ማንም አያስቀረውም። ስጦታችሁ አብሯችሁ ነው ያለው። መባረክን ባርከኝ ነው። እግዚአብሔር ዮሴፍን ባረከው፣ ከሱም የተነሳ ግብፅን ባረከ ይላል። ያዕቆብና ኤሳው በአባታቸው ፊት ሊባረኩ ሲቀርቡ ኤሳው ወደ አደን ሄዶ ነበርና ያዕቆብ የጣፈጠ ምግብ በእናቱ ምክንያት አቅርቦ ባርከኝ አለው። አያችሁ ቡራኬ ምን ያህል እንደሚናፍቅ። የአባቶቻችን ትናንትና የባረኩን የመረቁን ምርቃት፣ የሰፈር ሽማግሌዎች የመረቁን ምርቃት ዘወትር ዕድሜ ልክ እየተከተለ ይባርከናል። ለዚህ ነው ዳዊት ምሕረትና ቸርነትህ ለዘላለም ይከተሉኛል አለ። ይከተላል የእግዚአብሔር ምሕረትና ቸርነት። አሁንም አይለየን እግዚአብሔር። ያዕቆብ ሲባረክ ኤሳው ነኝ ብሎ ነው የተባረከው። ግን የእግዚአብሔር ፈቃድ ነበረበት። ዓይኖቹ ስለተያዙ ይስሐቅ ሊባርከው ሲቀርብ ድምፅህ እንኳን የኤሳውን ይመስላል አለው። በሕያው እግዚአብሔር ማለ ይላል። ያዕቆብም ሄደና አባቱን ሳመ። ልጄ የአባቶቼ አምላክ ይከተልህ አለው። መባረክ ማለት ይሄ ነው። የካህናት ቡራኬ እንዳያመልጣችሁ ወገኖች፣ ቤተ መቅደስ ስትመጡ ለቡራኬ ተዘጋጁና ኑ፣ በረከት ታገኛላችሁ። እግዚአብሔር አምላክ ሁልጊዜ የሚባርከን የሚቀድሰን ነውና ገና ያዕቆብ ይስሐቅን ሲቀርበው በሽታው ብቻ እንደተባረከ አሸተተ። ይስሐቅ የልጁን ሽታ፣ የልጄ ሽታ እግዚአብሔር እንደባረከው የእርሻ ሽታ ነው አለ። እኛንም እንደሱ ያድርገን ወገኖች። መባረክ ይሄ ነው። ለቡራኬ ኑ ቤተ ክርስቲያን፣ እግዚአብሔር እንደባረከው የእርሻ ቦታ ነው አለ። የሚገርማችሁ ያዕቆብ ከስደቱ በኋላ ከሴኬም ወደ ቤቴል ሲሄድ፣ ወደ ሀገሩ ሲመለስ አሻግሮ ልጆቹን፣ ዘመዶቹን፣ ከብቱን ሁሉ አሻግሮ ከያዕቆብ ወንዝ ወዲህ ብቻውን ባደረ ጊዜ ሌሊት ቀይ ጎልማሳ መጥቶ ታገለው። ሶስት ጊዜ ጣለው። በአራተኛው ነግቷልና ልሄድ ነው ልቀቀኝ አለው። ያዕቆብም ካልባረከኝ አልለቅህም አለው። እንግዲያው ስምህ ማን ነው አለው። ያዕቆብ አለው። እስራኤል ብዬሃለሁ፣ ምክንያቱም ታግለህ አሸንፈሃልና። እግዚአብሔር ርኅሩህ አባት ነው፣ ቅዱስ አባት ነው። ስሙን እስራኤል ብሎት ሄደ። ስም እየለወጠ ይባርካል። ታስታውሱ እንደሆነ በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን፣ ጴጥሮስ ከመባሉ በፊት ስምዖን ነበረ ስሙ። ምን አለው? ኬፋ አለው። ኬፋ ማለት ጴጥሮስ ማለት ነው። ጴጥሮስ ማለት አለት ማለት ነው። በዚህ አለት ላይ ቤተ መቅደስን እሰራለሁ ሲል ስም እየለወጠ ይባርካል። ዛሬ ቤተክርስቲያናችን ክርስትና ስም እየሰጠች የእግዚአብሔር ልጅ ታደርጋለች። መባረክን ባርከኝ። ልክ ነው። እግዚአብሔር ይባርካል። የበረከት ምንጭ ምንድን ነው ያላችሁኝ እንደሆነ ዝናና ገንዘብ ወይም ሀብት አይደለም። አንዳንዶች በሀብት ባረከን ይላሉ፣ እግዚአብሔርን ግን አያመልኩም። አንዳንዶች ዝና ይፈልጋሉ፣ እግዚአብሔርን ግን አያመልኩም። ዝናና ገንዘብ፣ ሀብት በእግዚአብሔር ካልሆነ በረከት የለውም። መጽሐፍ ቅዱስ እንዲህ ይለናል፣ የእግዚአብሔር በረከት ባለጠጋ ታደርጋለች። ባለጠግነት ብቻውን በረከት አይደለም። የእግዚአብሔር በረከት ባለጠጋ ታደርጋለች። መጽሐፈ ምሳሌ ምዕራፍ 10 ቁጥር 22፣ ውበት ሐሰት ነው፣ ደም ግባትም ከንቱ ነው ያለ እግዚአብሔር በረከት። እግዚአብሔርን የምትፈራ ሴት ግን ትባረካለች ይላል። እግዚአብሔርን የሚፈራ ሰው ይባረካል ይላል። መጽሐፈ ምሳሌ ምዕራፍ 31 ቁጥር 30። ለመባረክ እግዚአብሔርን መፍራት ነው። ይህ ደግሞ ጥበብ ነው ይላል መጽሐፈ ምሳሌ ላይ። ጥበብ በረከት ነው። ጥበብ ከሰማይ ነው። ጥበብ እግዚአብሔር ነው። ጥበብ ያለው በረከትን ያገኛል። ምክንያቱም የጥበብ መጀመሪያው እግዚአብሔርን መፍራት ነውና እግዚአብሔርን ከፈራን እንባረካለን። መባረክን ባርከኝ። ያቤጽ ማለት ስቃይ፣ ሕመም ማለት ነው። ምክንያቱም እናቱ ስትወልደው በስቃይ ነው። ከወንድሞቹ ይልቅ በስቃይ የወለደችው ያቤጽን ነው። እንዲያውም ልትሞት ታጣጥር ነበረ። ለስቃይ ዳርጓታል ምጡ ያቤጽን ስትወልድ። ከወለደችው በኋላ ግን ከስቃይ ድኛለሁና ስትል ስቃይ ወይም ያቤጽ አለችው ይላል። በዕብራይስጥ ያቤጽ ማለት ስቃይ ማለት ነው። አንድ ቀን ልቡን ዘጋና ሁሉን ነገር ተወና ወደ እግዚአብሔር ፊቱን አዞረ። እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ። አራት ነገሮች እናያለን። መባረክን ባርከኝ፣ ለኃይሉ ለምነ እንዲባረክ፣ አገሬንም አለ። አገሪቱ በዚያን ሰዓት ላይ በጠላት እጅ ወድቃ ስለነበረ አገሬንም አስፋው። አስፋው ማለቱ ድንበሩን አስፋው ማለቱ አይደለም። ምሕረትህ ትስፋልን ነው። ጥበብህ ትስፋልን ነው። በረከትህ ትስፋልን ነው። አሁንም እኛንም ሀገራችንንም መላው ዓለምንም እግዚአብሔር ይባርክልን። ይህ ጠንካራው እጅህ በእኔ ላይ ይሁን። ያንተ እጅ እኔ ላይ ካለ አሸናፊ ነኝ። እጁ ከኛ ጋር ይሁን ወገኖች። እጁ ከቤተ ክርስቲያናችን ጋር ይሁን። እጁ ከምዕመናን ጋር ይሁን። እጁ በሀገራችን ላይ ይሁን። እጁ በዓለም ይሁን። የእግዚአብሔር እጅ አይታጠፍም። ክንድህን ስጠፍ የሚል ማን ነው አለ ኢሳይያስ። አይታጠፍም የእግዚአብሔር ክንድ።
እንኳን የእሱ ክንድ በእሱ ስም ያሉት ቅዱሳን አማሌቅን ሲዋጉ እነ ሙሴ እጁን ሲዘረጋ ይሸነፋሉ አማሌቃውያን። እጁን ሲሰበስብ እስራኤላውያን ይሸነፋሉ። ሲዘረጋ ያሸንፋሉ። እንኳን የእሱ በስሙ ያሉት ቅዱሳን እጃቸው እየተዘረጋ እየታጠፈ ኃይላቸውን አይተናል። አማሌቅን መጥተዋል። የእግዚአብሔር ክንዱ በቅዱሳን ላይም ነው። የእግዚአብሔር ኃይሉ እጁን በሚታመኑት ላይ ነው። ለዚህ ነው ያቤጽ አቤቱ እጅህም በእኔ ላይ ትሁን አለ። ትልቅ ጸሎት ነው ወገኖቼ። የእግዚአብሔር እጅ ከኛ ጋር ነው። ማን ይቃወመናል? ከክፋት ጠብቀኝ አለ። ክፉ እንዳላደርግ ነው ያለው። ክፉዎች ከሚያደርጉብኝ አላለም። እሱማ የሚቋረጥ አይደለም። ከጠላት ሰውረኝ፣ ከምቀኛ ሰውረኝ ጸሎታችን ነው እንጂ ከጠላትና ከምቀኛ ተሰውረን አናውቅም። በተለይ እግዚአብሔር መሆን ስትጀምሩ፣ እግዚአብሔርን ማገልገል ስትጀምሩ፣ ከቤት ስትወጡ ጀምሮ ጠላት አለ በየመንገዱ፣ ወጥመድ አለ በየመንገዱ። በቤተ ክርስቲያን ውስጥ ወጥመድ አለ። ወጥመድን የሚጥል እግዚአብሔር፣ የሚሰባብር እግዚአብሔር ግን አለን። እኛ እስቲ ከክፉ እንጠበቅ ራሳችን መጀመሪያ። እስቲ መልካም ሆነን እንምጣ ለእርሻው ተዘጋጅተን። እስቲ ራሳችንን መጀመሪያ ልባችንን ንጹሕ አድርገን በደልን እስራትን ለመፍታት እንምጣ፣ ይቅር ለማለት እንምጣ። ከክፋት ሁሉ ጠብቀኝ አለ። እንደው ሰው እንዳላስከፋ ነው፣ ሰው እንዳልሳደብ፣ ሰውን እንዳላዋርድ፣ ቢናገሩኝ እንኳን መጥፎ እንዳልመልስ ጠብቀኝ። አያችሁ የያቤጽ ጸሎት ይሄ ነው ጸሎት። ሰው ሲጸልይ መጀመሪያ ከክፋት ጠብቀኝ። ያቤጽ የጸለየው ጸሎት ይሄ ነው። ለቡራኬ ለመባረክ ከክፋት ጠብቀኝ ማለት ይገባል። ተንበርክኮ ነበር የሚጸልየው። በጣም ደስ የሚለው ልንገራችሁና ልጨርስ። የአባቶቻችን አምላክ ብሎ ነበር የጠራው። እግዚአብሔርም የለመነውን ሁሉ ሰማው። እግዚአብሔር የተመሰገነ ይሁን። የለመነውን ሁሉ ሰማው። ምንድን ነው የለመነው የነበረው? መባረክን ባርከኝ፣ አገሬን አስፋው፣ እጅህ በእኔ ላይ ትሁን፣ እንዳላሳዝንህ ከክፋት ሁሉ ጠብቀኝ። እግዚአብሔር የለመነውን ሁሉ ነው የሚለው ሰማው።
ይለመነናል አምላክ አብርሃም፣ ይታደገናል መድኃኔዓለም። ይለመነናል አምላክ አብርሃም፣ ይታደገናል መድኃኔዓለም። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ ነው አልፋና ኦሜጋ። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ ነው አልፋና ኦሜጋ። ይለመነናል አምላክ አብርሃም፣ ይታደገናል መድኃኔዓለም። ይለመነናል አምላክ አብርሃም፣ ይታደገናል መድኃኔዓለም። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ ነው አልፋና ኦሜጋ። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ ነው አልፋና ኦሜጋ። አብርሃም ይስሐቅን ያዕቆብን አስበህ የማልክላቸውን ቃል ኪዳን አስታውሰህ ደካማ ለሆነው ሥጋ ሰልጥኖብን አትመልስ ጌታ የምሕረት ዓይንህን። ሕዝበ እግዚአብሔር ሁሉ ለአምላክ ዘምሩ አድኖናልና በሚያስደንቅ ፍቅሩ። ሕዝበ እግዚአብሔር ሁሉ ለአምላክ ዘምሩ አድኖናልና በሚያስደንቅ ፍቅሩ። ይለመነናል አምላክ አብርሃም፣ ይታደገናል መድኃኔዓለም። ይለመነናል አምላክ አብርሃም፣ ይታደገናል መድኃኔዓለም። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ ነው አልፋና ኦሜጋ። ለፍጥረት ሁሉ እጁን የዘረጋ ቸር እረኛ